ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? በእኔ ጋር ሁሉ ሰላም ነው። አዲስ ገቢዎች subscribe እያደረጋችሁ ቤተሰብ ሁኑ። የደወል ምልክቷን መጫናችሁን እንዳትረሱ። እንግዲህ እስካሁን ድረስ like፣ share፣ subscribe እያደረጋችሁ ላበረታታችሁ በሙሉ ምስጋናዬን እያቀረብኩኝ ወደ ዛሬው ቪዲዮ እዞራለሁ ማለት ነው። እንግዲህ መግቢያው ላይ እንዳያችሁት ዳንዬ በድጋሚ ለሩታ ዘፍኖላታል። ከዛም ባሻገር ደግሞ ቤት እንደገዛላት እና በስሟ ሊያዞርላት እንደሚፈልግ ትናንትና ባየነው ቪዲዮ ላይ አይተናል ማለት ነው። ይህ ነገር ግን እንግዲህ በድራማው አላዋጣ ሲላቸው በሌላ ዘዴ መጥተዋል ማለት ነው። ይሄን እንደሚያወቅኩበት መንገድ እንግዲህ በሁሉም ቦታ ተንሸራሽሬ ያለሁ ማለት በኢንስታግራምም ሆነ በቴሌግራምም በቲክቶክም እንግዲህ ዳኒ አንዳንድ መረጃዎች ለቆ ነበረ። እነዛንም ደግሞ በሰዓቱ አየት አየት አድርጌያቸዋለሁ። መረጃውንም ባላወርደውም ለእኔ በቂ የምለውን መረጃ አይቻለሁ ማለት ነው። እና ትናንትና የሰሩት ቪዲዮ እንግዲህ ሲመስለኝ ማለት ነው ዳኒ የሰራውን ነገር ያኔ ዳኒ በአሁን ሰዓት በመጥፎ አስተያየት እየታየ ነው። በዛ ላይ ብዙ ሰዎች እየጠሉት እና በሴጣን አድርገው እየተረዱት ስለሆነ ያው ሩታን ደባልቆ እንግዲህ የሰራውን ስራ አይተናል ማለት ነው። ይህ ነገር ግን ሆን ብሎ ዳኒ ለእሷ ስጦታ አስቦ ወይንም ፍቅሩን ደግሞ በቁሳቁስና በገንዘብ ሊቀይር ፈልጎ ሳይሆን ይህንን እሱ የተማረ ሰው ነው። ያኔ የማንም ምክር አያስፈልገውም ለዳኒ ማለት ነው። ምክንያቱም እሱ ተምሮ እንኳን ተምሮ አይደለም ሰውን ለማስተማር የደረሰ ልጅ ነው ማለት ነው። እና ምን ልላችሁ ነው፣ ዳኒ ፍቅርን በቁሳቁስም ሆነ በገንዘብ ሊለውጠው አይችልም። ይህንም ደግሞ የመጣበት ምክንያት ብዙ ሰዎች comment ላይ ስላየሁ ነው። እና ሁሉም comment አብዛኛው ስንት comment ልበላችሁ ቢያንስ ከ5,000 የማያንስና ከ5,000 የማይበልጥ comment ኦች አይቻለሁ። እና ሩታ የፍቅር ሰው ነች፣ ያኔ በገንዘብ የምትገዛ ልጅ አይደለችም። ዳኒ የራስህን ህይወት ምራ ምናምን ብላችኋል ብዙዎቻችን፣ ብዙዎቹ ብለዋል። ብዙዎቻችን ደግሞ ሀሳብ አስተያየታችን ሰጥተናል ማለት ነው በዳኒ ቻናል ላይ። ግን ዳኒ ደግሞ ፍቅሩን በገንዘብም ሆነ በቁሳቁስ ሊቀይር አይደለም የመጣው። እሱ የመጣበት አንድና አንድ አላማ አለው። እሱም አላማው ምንድነው? ማስታወቂያ ነው የሰራው፣ ማስታወቂያ ነው ማለት ነው። ምክንያቱም ማስታወቂያ የቤት ማስታወቂያውን ትናንትና የለቀቀውን ቪዲዮ ብቻውን ቢሰራው ማለት ነው ምንም አይነት እይታ አይመጣለትም። ጭራሽ እይታ የሚባል አይኖረውም። እና ዳኒ በዛ መሀል የሰራው ማስታወቂያ ነው እንጂ ትክክለኛ ለሩታ ቤት ገዝቶ እንቻላላትም ማለት ነው። እና ውሸቱን ነው። ሩታ ባትኖርበት ራሱ ቪዲዮ አይታይለትም እና ገበያውም አይገበይለትም ማለት ነበረ። ግን ይህ ነገር ማስታወቂያ ነው። ማስታወቂያው ደግሞ እንደምታዩት አንድ ማስታወቂያ በኢትዮጵያ ላይ ለማሰራት እና ብዙ ገዢዎች ካሉ ቢያንስ ቅድመ ክፍያ ከ100,000 ያላነሰ እና ከዛ በላይ የሆነ ቅድመ ክፍያ ተቀብሎ ነው ይሄን ማስታወቂያ የሚሰራው ማለት ነው። ይህን ማስታወቂያው ያው በአሁን ሰዓት ሩታ በሰው ዓይንና በሰው አይምሮ ውስጥ የገባች እና ያኔ ብቻ ብዙ ሰው ጋር ስለደረሰች ብዙ ሰው ስለሚወዳት ለዛ ነው ሩታን ቀይጦ ማስታወቂያውን የሰራው ማለት ነው እንጂ አብዛኛዎቹ ግን ትክክለኛ ቤት ገዝቶ ስጦታ የሰጣት ነው የመሰላቸው ማለት ነው። ይህ ነገር ደግሞ እንዴት ነው አይታችሁ አይተን የማንገነዘበው? ማለት ገና ከመጀመሪያው ጀምሮ ማለት ነው የሆነ ስጦታ ሰጣት ነው ምናምን አለ። ግን ተገቡ በኋላ ልጅቷንም ሩታን ማለት ነው ደውለውም ተጠሩ በኋላ ብዙ ነገሮች ዳኒም ከሩታም ከመምጣቷ በፊትም ስለ ቤቱ አንዳንድ መረጃዎች ተናግረዋል። ቦታው ምናምን ሁሉ ነገር ሳይቀር ማለት ነው። እና ያንን ነገር ያደረጉበት እነሱ ድራማቸው አልቆባቸዋል፣ ምን እንስራ ብለው ስለጨረሱ አሁን ደግሞ የመጨረሻ ይሆን እንግዲህ ቀጣይ ይሆን አላቅም፣ ቀጣይ ይኑር አይኑር አላቅም፣ ወይ የመጨረሻውም ሊሆን ይችላል ማለት ነው። ግን ይሄ ነገር መዘዙ መቼም ሊለቅ መቼም የሚያልቅ አይመስለኝም ማለት ነው። ምክንያቱም በአንዱ ጋር ሲዘጋ አንደኛውን ርዕስ ሲዘጉ ሌላ ርዕስ ይመጣላቸዋል፣ ሌላ ርዕስ ሲዘጉ ደግሞ ሌላ ርዕስ ይመጣላቸዋል ማለት ነው። ይሄ ልልበት የወሰንኩት ወይንም ሀሳብ የመጣልኝ ምን መሰላችሁ? በባለፈው ላይ እንግዲህ ርዕስ ሲጠፋባቸው አንዋርን ወንጀለኛ ወይንም ከዳተኛ የዳኒ ቀኝ እጅ አድርገው ሾሙት ማለት ነው። ርዕስ ሲጠፋባቸው እንደገና ሩታን በሰዎች ዘንዳ የተጠላ ሲሆን ጊዜ፣ አኗር በሰዎች አመለካከት የተጠላ ሲሆን ጊዜ ማናመጡ? ፊዮናን አንጥተው እንግዲህ የፊልማቸውን ርዕስ ያኔ እንዲስፋፋ አድርገዋል ማለት ነው። ይህን ደግሞ እሷንም ደግሞ በዳኒ ጋ ያላትን ጀግንነቷ ምናምን ታሳወጀች በኋላ ደግሞ አሁን ምን ብለው መጡ? እነሱ ታርቀው አንዋርንም ፊዮናንም ወደ ግሬስ family ቀይጠው እነዳንን ብቸኛ አድርገው ያው እንደተለቀቀውና እንዳየ ነው ማለት ነው አድርገው ቪዲዮውን ጨረሱ። ርዕስ ጠፋባቸው ማለት ነው። ከዛ በመቀጠል ርዕስ ሲጠፋባቸው ጊዜ ምን ብለን እንስራ ብለው ሲያስቡ ዳኒ እንግዲህ አዲስ ስራ መጣለት። ያንን ስራ ያው ሩታ ከሌለችበት አይታይም ቪዲዮ ብዬ አስባለሁ። አብዛኛዎቹ አሁን እሷን ሆነ የሚከተሉት ማለት ነው። እና ለምን እንደዚህ አልልም ብሎ ይህንን ሀሳብ አንጥቶ እንግዲህ ማስታወቂያውን ሰርቷል ማለት ነው። አቶ ዳኒ እንግዲህ በዳኒ በዚህ ለዛሬው ቪዲዮ ይሄን አግኝቷል ማለት ነው። ለዛሬው ፊልሙ ማለት ቪዲዮ አልኩ እና ደግሞ ነገ እንግዲህ ጽግዬ ትለቃለች ቪዲዮ። የሷን ቪዲዮ ደግሞ በምን አይነት ርዕስ እንደምትመጣ አላውቅም፣ ግን የፊልማቸው ባይቋጭ በአሁን ሰዓት ወስጄዋለሁ ማለት ነው። ያኔ መበጋገኑ ቅርት ብሎ ጥሩ ጥሩ ነገር እየሰሩ እኛን አስተማሪ የሆነ ነገር እየሰሩ ቪዲዮዋቸውን እንትናቸው ፊልማቸው ባይቋረጥ ከምንም በላይ ብዙዎቻችን ደስተኞች ነን። ያኔ ያላወቁትና ደግሞ እስካሁን ድረስ ፊልም ነው፣ በእርግጥ እኔም ፊልም ነውም prank ነውም ብዬ ገና በጣም ይምታታብኛል። አንድ ቀን prank ነው ብዬ አይቼ በሌላ ቀን ደግሞ የሚለቀቀው በጣም ትክክል ነው ማለት ነው። እና የእውነተኛ ህይወታቸው እየመሰለኝ ነው ያለ በአሁን ሰዓት እያመንኩበት ስለሆነ ግን በጣም እየገረመኝ ነው ያለው። የቱን ያህል ቢካኑበት ነው ሊዋጣላቸው የቻለው ይሄ መሳይ ፊልም ማለት ነው። እንግዲህ እውነተኛ ህይወት ከሆነ ጭራሽ በአደባባይ እንደማያወጡት 100% እርግጠኛ ነኝ። ይሄንን ያልኩበት ምክንያት ማለት ነው ዳኒና ጽጌ ተጣልተው በ6 ወር ያህል ሲከርሙ አንድ ቀን ተጣልተናል ብሎ አውርተው የማያውቁም። ሌላ ሰውም ጓደኛም ሆነ አያወራባቸውም ማለት ነው። በራሳቸው ጊዜ ኩርፊያው ሲያልቅና ያው በመሀላቸው ሽማግሌ ገብቶ ቬሮኒካ አስታርቃቸዋለች። ግን በትልቅ ሰው መሀል ፊት ታርቀው ምንም ይሄን የሚያዘባርቃሉ ብዬ አላስብም ጭራሽ ማለት ነው። እና ይህ ነገር ድራማ ነው ብዬ ነው የማስበው። ድራማ ነው ብዬ ነው የማስበው እንጂ ትክክለኛ ህይወታቸው እንዴት በአደባባይ ያወጣሉ ብዬ አላስብም በፍጹም ማለት ነው። አንደኛ እና አብርሽም ሰው በጣም ስለወደዳቸው ክብራቸውን ዝቅ ማድረግ የለባቸውም። በእውነተኛ ህይወት ላይ ያላቸውን ችግራቸውን ውስጥ ውስጥ ለውስጥ ፈተው አርፎ መቀመጥ ነው እንጂ እንዲህ በአደባባይ ያወጣሉ የሚል እንትን የለኝም፣ ጭራሽ የሚል ጥርጣሬ የለኝም። እኔ እነሱ በመልካምነታቸው የተቸገሩትን በመርዳት እና ደግሞ የቡታጅራ ልጆች ፍቅር በፍቅር ናቸው እንደዛ እያሉ ነበር የማውቀው። አሁን ላይ ግን ከእነዚህ ልጆች ጋር ተገጠሙ ወዲህ በጣም እየተበላሹ ነው። እነ ጽጌና ዳኒም በመሀላቸው ፍቅር የለም። በጣም የሚዋደዱ ልጆች ነበሩ። ተጓደኞቻቸው ጋር ነበር አብረው ቪዲዮ የሚሰሩት። ግን ያ ሁሉ ቀርቶ አሁን መበጣበጥ ሆኗል ማለት ነው። እና ወደ ራሳቸው ቢመለሱ ብዬ አስባለሁ። እና ይሄ ነገር እስከ መቼ ድረስ ነው ብዬ ሳስብ 100,000 subscribe ገቡ ድረስ ማለት ነው ድራማ ይቋረጣል ብዬ አላስብም። 100,000 subscribe ሲገቡ ነው እንግዲህ ይሄ ድራማ የሚቋረጠው ብዬ ነው የማስበው። አንደኛ ጽጌ አሁን የጀመረችው ቻናል በእርግጥ አሁን ወደ 40,000 እና እንደዛ ደግሞ እየደርሳለች። ዞሮ እንደደረሰች እና እንዳለፈች ቆጠሩት እና ቢያንስ ይሄ ነገር ወር 2 ወር ሊፈጅብን ይችላል ማለት ነው ድራማችንን ሊቋጭ። በነገራችሁ ላይ የጽጌም አዲስ ድራማ እየሰራች ነው። ወይ ደግሞ የእሷ አድናቂ ነኝ የኔ ውድ። እንግዲህ አዲስ ድራማ ሳይሆን ፊልም፣ ሙሉ ፊልም እየሰራች ነው ያለችው እና በዛም ላይ መሰለኝ እንግዲህ አሁን በምሰራው ላይ መሰለኝ ስፖንሰር ተደርጋ ድራማ ፊልሟን እየሰራች ያለችው። እና ግን ይህን በመስራታቸው እኔ አልተከፋሁባቸውም። ብዙዎቻችሁ ግን ብዙዎቻችን በጣም እነ ዳኒን እነ ጽጌንም ሆነ እነ ሩታን እና አብርሽን በመጥፎም ሆነ በደግ በእርግጥና አብርሽና ሩታ በመጥፎ ጎን ታይተው አይታወቁም። ምክንያቱም ጥሩ ነገር ነው እየሰሩ ያሉት አብርሽ ዳኒና ጽጌ ናቸው። መጥፎ መጥፎ ነገር ሴጣን የማይሰራው ስራ እየሰሩ ያሉት እነሱ ናቸው። እና እኔ ዳኒ በቃ ጋርዶቹን ይዞ የመጣ ጊዜ ከምር በጣም ነበር የተመቸኝ እና ከዛ ወዲህ ግን የሚሰራቸው ቪዲዮዎች ምንም አልተመቹኝም። እንግዲህ አሁን ሁሉም ነገር ርዕስ ያለቀባቸው ይመስለኛል። እንግዲህ ወደፊት ደግሞ አዲስ አጀንዳ ከፍተው እንግዲህ እንትን እንደሚሉን፣ እንደሚያዝናኑን፣ ፈታ እንደሚያደርጉን ተስፋ አደርጋለሁ። ደግሞ ሳልነግራችሁ ይሄ ፈረንጅ የሚባለው ከነ ሩታ ጋር አብሮ የሚሰራው ልጅ ደግሞ የጽጌን ቻናል እኔ ነኝ ያዘጋሁባት፣ ቻናሏ በእኔ እጅ ነው ያለው ምናምን ብሎ መጥቷል ማለት ነው። እንግዲህ እስኪ ያሽቃብጥ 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 ያሽቃብጥ። ምክንያቱም ስራው ነው፣ እናበረታተዋለን። በእርግጥ ብዙዎች subscribe like እያደረግን እያበረታታሁት ነው። ምክንያቱም ለእኔስ ማን አለኝ? እነሱ ጋር እኮ ታዋቂ ታዋቂ ያለ የለ ከፍተኛ subscribe አላቸው ሄደን ስናይ ነው እና የእኛም ቻናል የሚያድገው። እና ምላችሁ ፈልጌ ነው የዳኒ ከሩታ ጋር የሰራው ማስታወቂያ ነው እላችኋለሁ። ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። እስከ መጨረሻው ድረስ ያዳመጣችሁኝ በጣም አመሰግናለሁ። ከልብ የመነጨ ምስጋናን እያቀረብኩኝ ቸር ቆዩልኝ። ቻው።